ስሜ ኢንስትራክተር አስረሳኝ እባላለሁ። ያው የቡይ ኮንስትራክሽን ኢንዱስትሪያል ኮሌጅ አሰልጣኝ ነኝ። የ surveying አሰልጣኝ ነኝ። ዘንድሮ የሰራሁት ቴክኖሎጂ የበቆሎ ማፈልፈያ ቴክኖሎጂ ነው። ይህ ቴክኖሎጂ ለህብረተሰቡም ለገበሬውም ትልቅ ችግር የሚፈታ ቴክኖሎጂ ነው። እንደምታውቁት ሀገራችን ከግብርና ወደ ኢንዱስትሪ መር ለመሸጋገር ከሚያስፈልጓት ግብዓቶች አንዱ የቴክኖሎጂ ግብዓት ነው። ስለዚህ ይህን ቴክኖሎጂ ለገጠሩ ታሳቢ ተደርጎ የተሰራ ቴክኖሎጂ ነው። በቆሎ እንደምታውቁት በአካባቢያችን እንደ ሶዶ ወረዳ ትልቅ ምርት የሚመረትበት ነው በቆሎና ጤፍ። ስለዚህ እነዚህን consider ያደረገ ስራ ነው የሰራነው ማለት ነው። ዊ ኮንስትራክሽን ኢንዱስትሪያል ኮሌጅ ደግሞ አንዱ ትልቁ ስራው ደግሞ የሚሆነው የህብረተሰቡን ማገልገል ነው። ቴክኖሎጂዎችን እያባዛ እየሰራ ከኢንተርፕራይዞች ጋር connect በማድረግ መስራት ነው ማለት ትልቁ ስራው ነው። ስለዚህ ማሰልጠን አንደኛው ስራው ሲሆን፣ ሁለተኛው ደግሞ ትልቁ ስራው የኢንዱስትሪ extension እና ቴክኖሎጂ ማፍራት ስራ ነው ማለት ነው። የህብረተሰቡን ችግር የሚፈታ ቴክኖሎጂ ሰርተናል እኛ እንደ ኮሌጅ ማለት ነው። የበቆሎ ማፈልፈያ ቴክኖሎጂ ማለት ነው። ይህ ቴክኖሎጂ ለገበሬዎች ትልቅ እረፍት የሚሰጥ ቴክኖሎጂ ነው። ከዚህ በፊት ከኦሮሚያ ከየት በጣም ከርቀት ቦታ ነው እያመጡ እየተጠቀሙ ያሉት። ስለዚህ ችግሩን ለይቶ ኮሌጁ value chain አዘጋጅቶ እየሰራ ነው ያለው ማለት ነው። So ይሄ ትልቅ ግብአት ነው ማለት ነው። ያለን ቴክኖሎጂ የህብረተሰቡን ችግር ይፈታል ብለን እናምናለን። ወደ ስራ ገብተንበታል። ይህ ቴክኖሎጂ እንደምታውቁት የተሰራው ከኮሌጁ ካለው recycle የሚደረጉ material ኦችን በመጠቀም፣ ከዛ ከዚህ material ኦችን አምጥተን በመጠቀም የሰራነው፣ የኮሌጅ በጀት እንደሚታወቅ ስለሆነ ማለት ነው። ስለዚህ የኮሌጁን በጀት consider ያደረገ ነገር በትንሽ ብር በ16,000 ብር የሚገመት ስራ ሰርተናል ማለት ነው። ይሄ ማለት ብረታ ብረቶች ከዚህ በፊት ከተጠቀምንበት ስራ የሰራነው። እንደገና ዲናሞም እንደምታውቁት ገበያ ያለው ነገር ግልጽ ነው። ዲዝል ማሽንም ግልጽ ነው። ይህንንም ባለው ነገር ሰርተን ለገበሬውም ለኢንተርፕራይዙም ችግር ይፈታል ብለን ያሰብነው ቴክኖሎጂ የሰራነው። አመሰግናለሁ። ስሜ ኢንስትራክተር አስረሳኝ እባላለሁ። ያው የቡይ ኮንስትራክሽን ኢንዱስትሪያል ኮሌጅ አሰልጣኝ ነኝ። የ surveying አሰልጣኝ ነኝ። ዘንድሮ የሰራሁት ቴክኖሎጂ የበቆሎ ማፈልፈያ ቴክኖሎጂ ነው። ይህ ቴክኖሎጂ ለህብረተሰቡም ለገበሬውም ትልቅ ችግር የሚፈታ ቴክኖሎጂ ነው። እንደምታውቁት ሀገራችን ከግብርና ወደ ኢንዱስትሪ መር ለመሸጋገር ከሚያስፈልጓት ግብዓቶች አንዱ የቴክኖሎጂ ግብዓት ነው። ስለዚህ ይህን ቴክኖሎጂ ለገጠሩ ታሳቢ ተደርጎ የተሰራ ቴክኖሎጂ ነው። በቆሎ እንደምታውቁት በአካባቢያችን እንደ ሶዶ ወረዳ ትልቅ ምርት የሚመረትበት ነው በቆሎና ጤፍ። ስለዚህ እነዚህን consider ያደረገ ስራ ነው የሰራነው ማለት ነው። ዊ ኮንስትራክሽን ኢንዱስትሪያል ኮሌጅ ደግሞ አንዱ ትልቁ ስራው ደግሞ የሚሆነው የህብረተሰቡን ማገልገል ነው። ቴክኖሎጂዎችን እያባዛ እየሰራ ከኢንተርፕራይዞች ጋር connect በማድረግ መስራት ነው ማለት ትልቁ ስራው ነው። ስለዚህ ማሰልጠን አንደኛው ስራው ሲሆን፣ ሁለተኛው ደግሞ ትልቁ ስራው የኢንዱስትሪ extension እና ቴክኖሎጂ ማፍራት ስራ ነው ማለት ነው። የህብረተሰቡን ችግር የሚፈታ ቴክኖሎጂ ሰርተናል እኛ እንደ ኮሌጅ ማለት ነው። የበቆሎ ማፈልፈያ ቴክኖሎጂ ማለት ነው። ይህ ቴክኖሎጂ ለገበሬዎች ትልቅ እረፍት የሚሰጥ ቴክኖሎጂ ነው። ከዚህ በፊት ከኦሮሚያ ከየት በጣም ከርቀት ቦታ ነው እያመጡ እየተጠቀሙ ያሉት። ስለዚህ ችግሩን ለይቶ ኮሌጁ value chain አዘጋጅቶ እየሰራ ነው ያለው ማለት ነው። So ይሄ ትልቅ ግብአት ነው ማለት ነው። ያለን ቴክኖሎጂ የህብረተሰቡን ችግር ይፈታል ብለን እናምናለን። ወደ ስራ ገብተንበታል። ይህ ቴክኖሎጂ እንደምታውቁት የተሰራው ከኮሌጁ ካለው recycle የሚደረጉ material ኦችን በመጠቀም፣ ከዛ ከዚህ material ኦችን አምጥተን በመጠቀም የሰራነው፣ የኮሌጅ በጀት እንደሚታወቅ ስለሆነ ማለት ነው። ስለዚህ የኮሌጁን በጀት consider ያደረገ ነገር በትንሽ ብር በ16,000 ብር የሚገመት ስራ ሰርተናል ማለት ነው። ይሄ ማለት ብረታ ብረቶች ከዚህ በፊት ከተጠቀምንበት ስራ የሰራነው። እንደገና ዲናሞም እንደምታውቁት ገበያ ያለው ነገር ግልጽ ነው። ዲዝል ማሽንም ግልጽ ነው። ይህንንም ባለው ነገር ሰርተን ለገበሬውም ለኢንተርፕራይዙም ችግር ይፈታል ብለን ያሰብነው ቴክኖሎጂ የሰራነው። አመሰግናለሁ።